ቢስሚላህ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። እንዴት ቆያችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ የምሰራላችሁ ቪዲዮ ምንድን ነው? የነቢያችን አለይሂ ሰላቱ ወሰላም ሙሉ ስማቸው፣ የእናትና የአባታቸው ስም፣ በእናትና በአባታቸው በኩል ያላቸውን አክስት አጎቶች ስማቸውን ነው ይዤላችሁ የመጣሁት። ኢንሻአላህ ቪዲዮውን እስከ መጨረሻው ተከታትላችሁ ለወዳጅ ዘመዶቻችሁ share ታደርጉታላችሁ ብዬ ተስፋ አደርጋለሁ ማለት ነው። በመሆኑም ነቢያችን አለይሂ ሰላቱ ወሰላም ስማቸው ሁላቸውም የምናውቀው ሙሐመድ ነው። የአባታቸው ስም ደግሞ አብዱላህ ብን አብደል ሙጠሊብ እብን ሐሺም እብን አብዲ መናፍ እብን ቁሰይ እብን ኪላብ እብን ሙራ እብን ከዓብ እብን አድናን ሲሆን ከነቢዩላህ እስማኤል የወጡ የአብርሃም ዘሮች ናቸው ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም አባታቸው ይሄ ከሆነ እናታቸው ደግሞ አሚናቱ ብንት ውሃብ እብን አብዲ መናፍ እብን ዙህራ ትባላለች። ከበኒ ዙህራ የወጣች ስትሆን አባታቸው ደግሞ ከበኒ ሀሽም ነው የወጡት። በኒ ሀሽምም ሆኑ በኒ ዙህራ ሁላቸውም ቁረሾች ናቸው ማለት ነው። ቁረሽ የተባሉበት ምክንያት በመካና አካባቢ ወይም በአረቢያ ምድር የሚኖሩ ጠንካራ አረቦች ወይም አውሰጡል አረብ የሚባሉ ባላባት፣ የአረብ ባላባቶች፣ ጠንካራ አረቦች ስለሆኑ እና ዝርያቸው የታወቀ ከነቢያቶች ከነቢዩ አብርሃም ጋር የተያዘ ሲወልድ ሲዋለዱ በመካና አካባቢዋ ይኖሩ እንደነበረ፣ መካና አካባቢዋን አልምተዋት ከተማና የንግድ ማዕከል አድርገዋት የሚኖሩ ስለሆኑ ነው ቁረይሽ እየተባለ። ቁረይሽ ማለት ከሳንቲም ጋር የተያዘ ነው። ነጋዴ ሳንቲም እንዳለ ሁሉ ቁረይሾች በንግድ የበለጸጉ ስለሆኑ ንግድና ሳንቲም ስለሚያያዝ ቁረይሽ ወይም ቀርሽ ወይም ሳንቲም ከሚል የተያዘ ነው ይላሉ የታሪክ አጥኚዎች። በሌላም side ደግሞ ቁረይሽ የሚለው ይሄ አሳ ሻርክ ጋር ይያያዛል። አሳ ሻርክ የተባለው ምንድን ነው? አሳ ሻርክ ትንሽ አሳዎችን የማጥቃት ጉልበት እንዳለ ሁሉ ቁረይሾች መካና አካባቢውን ተቆጣጥረው ሲኖሩ ሌሎች አረቦችን፣ የአረብ ዝርያዎችን በቀላሉ ማጥቃት ወይም ኃይለኛን ስብስብ እንዳላቸው፣ ጉልበተኛ እንደሆኑ ለማሳየት ነው የሚላሉ። ቁረይሽ የሚለው ደግሞ ጠንካራ እንደማለት ነው። የደረቀ ጠንካራ እንደማለት ነው። ምክንያቱም እነሱ ጠንካራ ስለነበሩ ይህንን ለመግለጽ ነው ይባላል። ቁረይሾች በተለያየ ጊዜ ቢበታተኑም መልሰው ይሰባሰባሉ። መካንና አካባቢው ለእኛ ነው የሚገባው ብለው የሚያስቡ ናቸው። ይህን የሚያስቡበት ምክንያት ደግሞ መካ ካዕባውን የገነባው ነቢዩላህ አብርሃም መሆኑን ያውቃሉ። በአምላካችን አላሁ ሱብሃነሁ ወተዓላ መኖር ያምናሉ። ነገር ግን አሻራኪዎች ናቸው፣ ከሃዲዎች አይደሉም። ያሻርካሉ። ያኔ ማሻረክም ክህደት ሆኖ ሳለ ማለት ነው። እና አንድ ወቅት ቁረይሾች ያው ተበታትነው ሌሎች የአረብ ጎሳዎች በቁረይሾች መካከል ገብተው መካና አካባቢዋን ሲነጥቋቸው አራተኛው የረሱል ዓለይሂ ሰላቱ ወሰላም አያታቸው ቁሰይ ኢብን ኪላብ የሚባለው ቁረይሾችን ያሰባሰበ ታላቅ ሰው ነው። በጣም በታሪክ የሚታወቅ፣ ፈረንጁም አረቡም በታሪክ የሚያወራው ጀግና ሰው የሚባል፣ እኔ ራሱ ወደዋለሁ ቁሰይን ማለት ነው። ቁሰይ ቢን ኪላብ በጣም ጀግናና ትልቅ ሰው፣ አሁን ላይ በፖለቲካ በከሃዲያን ዓለም ውስጥ secularism የሚባል ፖለቲካ አለ አይደል? የፓርላማ የሚባለው፣ ያንን ያቋቋመ ታላቅ ሰው ነበረ ቁሰይ ማለት ነው። ዳሩን ነድዋ ወይም ምክር ቤት የሚባል ያንን አቋቁሞ መካ ውስጥ የገቡትን ከቁረይሽ ጎሳ ውጭ ያሉትን ኃይለኛ ጦርነት ተነስቶ እነዛን አባረው ከተለያየ ቦታ በመሰብሰብ ቁረይሾችን መካና አካባቢዋን እንዲይዙ በማድረግ ረሱል ዓለይሂ ሰላቱ ወሰላም መጥተው ካዕባ በሙስሊሞች ስር፣ የረሱል ዓለይሂ ሰላቱ ወሰላም ነብይነት በአምላካችን አላህ ሱብሓነሁ ወተዓላ ከመጣ በኋላ በሙስሊሞች እጅ እስከሆነ ድረስ ቁረይሾች መካንና አካባቢዋን ተቆጣጥረው ይኖሩ ነበር ማለት ነው። ቁረይሾች ከመካና አካባቢዋ የማይሄዱት ምንድን ነው? ካዕባውን የገነባው አብርሃም መሆኑን ያውቃሉ። ነቢዩላህ አብርሃም መሆኑን ያውቃሉ። የእስማኤል ዝርዮች መሆናቸውን ያውቃሉ ማለት ነው። እና የሚገባው ለዘር ማንዘር እንጂ ለሌላ አረብ አይደለም በማለት በማሰብ ነው እንግዲህ መካና አካባቢዋን ይዘው ይኖሩት ማለት ነው። እንግዲህ ቁረይሽ የሚለው ትርጓሜውና የቁረይሽ አመሰራታቸው ወይም ቁረይሾች በመካና አካባቢ መኖራቸው ይሄ ከሆነ ምክንያቱ ረሱል ዓለይሂ ሰላቱ ወሰላም የአባታቸው ወንድሞች 11 ናቸው ተብሎ ነው የሚነገሩ። አብደላህ ቢን አብደል ሙጠሊብ 11 ወንድሞች አሏቸው። ያው አብደላህ ቢን አብደል ሙጠሊብ የረሱል ሰለላሁ ዐለይሂ ወሰለም አባት፣ አምላካችን አላህ ሱብሓነሁ ወተዓላ ረሱልን የነቢያቶችን አስተምሮ አስቀጥል ብሎ ወህይ ከመላኩ በፊት ገና ተረግዘው እያሉ ነው የሞቱት ማለት ነው። አጎቶቻቸው፣ ሰባቱ አጎቶቻቸው ነቢያችን ዓለይሂ ሰላቱ ወሰላም አምላካችን አላህ ሱብሓነሁ ወተዓላ የነቢያቶችን አስተምህሮ አስተምር ብሎ ወህይ ከመላኩ በፊት፣ የነቢያቶችን አስተምሮ ከማስቀጠላቸው በፊት የሞቱ ናቸው። ዑለሞች አህለል ፈትራ ናቸው ይባላል። አህለል ፈትራ ማለት ካፊርም ያልሆነ ሙስሊምም ያልሆነ ነገር ግን የነቢያት አስተምሮ ያልደረሰው፣ መልእክት ዳዕዋ ያልደረሳቸው ናቸው ማለት ነው። እነዚህ ሰባቱ አጎቶቻቸው የአብደል ሙጠሊብ ልጅ የመጀመሪያው አንጋፋው ትልቁ ልጅ አልሐሪስ ይባላል። የአቡ ሱፊያን አባት ማለት ነው። ስለዚህ እነዚህ ሰባቱ አልሐሪስ፣ ዙበይር፣ ዲራር፣ ሙጊራ፣ አይዳቅ እና ቁሰም፣ አብደልካዕባ እንደሚባሉ ነው የሚነገረው። እነዚህ ሰባቱ ማለት ነው። አራቶቹ ደግሞ ሁለቱ እስልምናን የተቀበሉ፣ ሁለቱ እስልምናን ያልተቀበሉ ናቸው። ሁለቱ ካፊሮች ናቸው፣ ሁለቱ ሙስሊሞች ናቸው። እስልምናን የተቀበሉት የረሱል ሰለላሁ ዐለይሂ ወሰለም አጎቶች የመጀመሪያው ሐምዛ አብደል ሙጠሊብ ሲሆን ከረሱል ሰለላሁ ዐለይሂ ወሰለም ጋር ጡት አብሮ የጠባ ታላቅ ሶሃቢ አሰዱላህ አሰዱ ረሱል የሚባል ረሱልን ዓለይሂ ሰላቱ ወሰላም ከቁረይሽ ሲጠብቅ የነበረው ታላቅ ሶሃቢ ነው ማለት ነው። ሁለተኛው እስልምናን የተቀበለ አጎታቸው ደግሞ አባስ ቢን አብደል ሙጠሊብ የአብዱላህ ቢን አባስ፣ አብዱላህ ቢን አባስ ኸቢር ሀዚል ኡማ የተባለው በእውቀት፣ በቁርአን ተፍሲር፣ በእስልምና አረዳድ፣ በሐራምና በሐላል አረዳዱ ኸቢር ሀዚል ኡማ የተባለ በእውቀቱ በጣም የበለጸገ ስለነበረ ነው ኸቢር ሀዚል ኡማ የተባለው አብዱላህ ቢን አባስ ማለት ነው። አባስ የአብዱላህ ቢን አባስ አባት ሲሆን አባስ ቢን አብደል ሙጠሊብ የረሱል ሰለላሁ ዐለይሂ ወሰለም አጎታቸው ነው እስልምናን የተቀበለው ማለት። ስለዚህ ሁለት እስልምናን የተቀበሉ አሉ ማለት ነው። ሰባቱ እነዛ አህለል ፈተራ ናቸው። ሁለቱ ደግሞ እስልምናን ያልተቀበሉት አጎቶቻቸው የመጀመሪያው አብደል ሙጠሊብ ነው። አብደል ሙጠሊብ ረሱል ዓለይሂ ሰላቱ ወሰላም አያታቸው ናቸው ያሳደጓቸው። አብደል ሙጠሊብ አባታቸው አብዱላህ ሲሞት ረሱልን አባቱን ያሳደጋቸው አብደል ሙጠሊብ ነው። አብደል ሙጠሊብ አያታቸው ሲሞት ደግሞ ያሳደጓቸው አባ ጣሊብ ናቸው። ስለዚህ እስልምናን ያልተቀበሉት አጎቶቻቸው ሁለት ናቸው። አንደኛው አባ ጣሊብ ሲሆን ሁለተኛው ደግሞ አባልሐብ ወይም አብደል ኡዛ የሚባለው የረሱል ዓለይሂ ሰላቱ ወሰላም የመጀመሪያው ጠላታቸው ነው ማለት ነው። አባ ጣሊብ እስልምናን አይቀበል እንጂ ረሱል ዓለይሂ ሰላቱ ወሰላም በቁረሽ ከሃዲያኖች አደጋ እንዳይደርስባቸው ሲጠብቅ የነበረ ረሱል ዓለይሂ ሰላቱ ወሰላም ጠበቃ ወይም እንደ ስፖንሰር በመሆን በቃ በእኔ ኃላፊነት ስር ነው ያለው፣ አትነኩትም፣ እሱን ከነካችሁት እኔ ጋ ነው ጸባችሁ በማለት ረሱልን ከቁረይሾች ሲከላከል የነበረ ጥሩ ሰው ነበር። አላህ አምላካችን አላህ ሱብሓነሁ ወተዓላ ስላልጻፈለት ግን እስልምናን አልተቀበለም። ሌላኛው አጎታቸው እስልምናን ያልተቀበለው አባልሐብ ወይም አብደል ኡዛ የሚባለው ነው። እሱ የመጀመሪያው ጠላታቸው ነው። አምላካችን አላህ ሱብሓነሁ ወተዓላ ረሱልን የነቢያቶችን አስተምሮ አስቀጥል፣ ጊዜው አሁን ነው ብሎ ወህይ ሲልክላቸው ነቢያችን ዓለይሂ ሰላቱ ወሰላም እናንተ ሰዎች ሆይ፣ ቁረይሾች ሆይ፣ ዘመዶች፣ አጎቶች፣ አጎቶች ልጆች ሆይ፣ ስጋዎች ሆይ ጣዖትን አታምልኩ፣ አንድን አምላክ ብቻ አምልኩ፣ አንዲትን ቃል በሉ፣ እሷም ላኢላሃ ኢለላህ ናት። ጣዖትን በእጃችሁ እየሰራችሁ በገንዘቦቻችሁ እየገዛችሁ አታምልኩ ማለትን ሲጀምሩ የአባት አያቶቻችን ታሪክ ወይም ሃይማኖት ተነክቷል በማለት የመጀመሪያው ጠላታቸው አጎታቸው የአባታቸው ወንድም አባልሃ ወይም አብደል ኡዛ የሚባለው ነው ማለት ነው። እነዚህ አጠቃላይ 11ዱ አጎቶቻቸው ሲሆኑ አክስቶቻቸው ደግሞ ስድስት ናቸው። ከስድስቱ ሶስቱ እስልምና እንደተቀበሉ፣ ሶስቱን እስልምና እንዳልተቀበሉ ነው በታሪክ ወይም በሲራ የተዘገበው ማለት ነው። አክስቶቻቸው ሶፊያ፣ አቲካ፣ አርዋ፣ በራ እና እሙ ሐኪም አልበይዳ ወይም ኡመይማ የሚባሉት እነዚህ ስድስት አክስቶች ናቸው ማለት ነው ያሏቸው። በእናታቸው በኩል ደግሞ አንድ አጎት አላቸው። እሱም አብዱ የጉስ የሚባል፣ አብዱ የጉስ ኢብን ውሃብ ኢብን አብዲ መናፍ ኢብን ዙሁሪ የሚባል ሁለት ደግሞ አክስት አላቸው። ወይም ኻል ወይም ኻላ ነው የሚባለው በአረበኛ። ሁለቱ አክስቶቻቸው ደግሞ ፋሂታ እና ፋሪአ የሚባሉ አክስት እንዳላቸው ነው የሚነገረው። ረሱል ዓለይሂ ሰላቱ ወሰላም አጎቶቻቸው እነዚህ 11ዱ አጎቶቻቸው ካፊሮቹም ሁለቱ ካፊሮች ሁለቱ ሙስሊሞች እነዛ ሰባቱ እስልምናን ያልተቀበሉት አህለል ፈትራዎቹ በአጠቃላይ 25 ወንድ ልጆች እንደወለዱ ነው የሚነገረው። የሚገርመው ነገር ማለት ነው የረሱል ዓለይሂ ሰላቱ ወሰላም የአጎቶቻቸው ልጆች 25 ናቸው። 25 ወንዶች ማለት ነው። ከ25ቱ ወንዶች 23ቱ እስልምናን ተቀብለዋል። ሁለቱ እስልምናን አልተቀበሉም። አንዱ በኩፍር ነው የሞተው፣ አንዱ አህለል ፈትራ ነው። አህለል ፈትራው የአባ ጣሊብ ልጅ ነው። አባ ጣሊብ በልጁ ጣሊብ ስም ነው እንጂ የሚጠራው የአባ ጣሊብ ስም አብዲ መናፍ ነው ስሙ። ስለዚህ አባ ጣሊብ በአህለል ፈትራ እንደሞተ ነው የሚነገረው። ሌላኛው ደግሞ ኡተይባ ነው። ኡተይባ የአባ ለሀብ ልጅ ነው። ረሱል ዓለይሂ ሰላቱ ወሰላም ዱዓ አድርገውበት በአንበሳ ተበልቶ ነው የሞተው። እሱ ረሱል ዓለይሂ ሰላቱ ወሰላም አባቱ ጋር ከአባቱ አባ ለሀብ ጋር በመሆን ረሱልን ያስቸገረ የነበረ፣ የሰደባቸው እና ያው ችግር ያደርስባቸው የነበረ፣ እንደውም የልጃቸው ምጮኛ ነበረ ማለት ነው።
እሱና ጣሊብ ናቸው የወጡት። ከነዚህ ከሁለቱ በስተቀር 23ቱ እስልምናን የተቀበሉ ታላላቅ ሰሃቦች የሆኑ፣ ለእስልምና ከአምላካችን አላሁ ሱብሓነሁ ወተዓላ በመቀጠል ነቢያችን ዓለይሂ ሰላቱ ወሰላምን በማገዝ እስልምና አሁን ላለበት ትሩፋት፣ አሁን ላለበት መልካም አስተምሮ ከረሱል ዓለይሂ ሰላቱ ወሰላም ሙባሽር ወይም live ተከታትለው በስርዓቱ ያስተላለፉልን በጣም ታላላቅ ጠንካራ ሶሃቦች የወጡት ከነዚህ ከ25ቱ ናቸው። ከ25ቱ የመጀመሪያው የረሱል ዓለይሂ ሰላቱ ወሰላም ኸሊፋ የሆነው አሊ ኢብን አቢ ጣሊብ ነው። እነ እንትና አቡ ሱፊያን፣ እነ ጃዕፈር፣ ጃዕፈር የአሊ ወንድም ማለት ነው። እነዚህ ሌሎቹ ብዙ አሉ። ያው 23ቱን ሁሉ አልዘረዝራቸውም። እነዚህ አጎቶቻቸው ልጆች ናቸው ማለት ነው። የአክስቶቻቸው ልጆች በጣም በርካታ አሉ። ሴትም ወንድም የሆኑ ለእስልምና ትልቅ ውለታ የዋሉ፣ እስልምናን በስርዓቱ ለሙስሊም ህብረተሰብ እንዲደርስ ህይወታቸው መስዋዕት ያደረጉ ናቸው። ከአክስቶቻቸው ልጆች ማለት ነው ከረሱል ሰለላሁ ዐለይሂ ወሰለም ከአባታቸው ልጆች በጣም ታዋቂና የመጀመሪያው የምታውቁት ዙበይር ብን አዋም የሶፊያ ብንት አብደል ሙጠሊብ ልጅ ነው ማለት ነው። እነዚህ ናቸው የረሱል ዓለይሂ ሰላቱ ወሰላም እናታቸው። እህትና ወንድሞች ግን ልጅ የላቸውም። ልጅ አላቸው ተብሎ እስልምና ተቀብሎ እንዲህ ነው ተብሎ አልተነገረም። ነገር ግን የረሱል ዓለይሂ ሰላቱ ወሰላም በእናታቸው በኩል በአሚና ቢንት ልውሃብ፣ በዙራ በኩል በኒ ዙሁራዎች እስልምናን የተቀበሉ በጣም ጠንካራ ጠንካራ ሶሃቦች፣ ለሙስሊሙ ህብረተሰብ እስልምና አሁን ላለበት ነገር ትልቅ አስተዋጽኦ ያበረከቱ ልክ እንደነ ሰዓድ ብን አቢ ወቃስ፣ እነ አብዱራህማን ብን አውፍ ከበኒ ዙሁራ የወጡ ኻል ረሱል ዓለይሂ ሰላቱ ወሰላም ተብሎ የሚነገርላቸው፣ የእናት ቤተሰብ እየተባለ በታሪክ የሚወራላቸው ታላላቅ ሶሃቦች ያው እነ ሰዓድ ብን አቢ ወቃስ ቅድም እንደተናገርኩት እነ አብዱራህማን ብን አውፍ ናቸው ማለት ነው። በአባታቸው በኩል ግን በጣም በርካቶች ናቸው። ከአሊ ጀምሮ የረሱል ኸሊፋ ከመሆን ጀምሮ እስከ አነስተኛ ወይም በጣም ጠንካራና ታላላቅ ሶሃቦች የወጡት ከረሱል ዓለይሂ ሰላቱ ወሰላም ከአጎቶቻቸው ልጆችና ከአክስቶቻቸው ልጆች ነው ማለት ነው። እንግዲህ የረሱል ዓለይሂ ሰላቱ ወሰላም ሙሉ ስማቸው፣ የአባታቸው የእናታቸው ስም፣ የአክስቶቻቸውና የአጎቶቻቸው ስም ይህን ይመስል ነበረ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።